ዛፎቹን ላለመንካት ህንፃ ነው የቆረጥነው። እንደምታዩት እነዚህ ድንጋይ በጣም ሩቅ ማክሰኝት ከሚባል ቦታ ነው እያመጣን ተመርጦ ነው በእጅ የተሰራው። ይሄ ከአንድ ዓመት በላይ መሬት ውስጥ ተቀብሮ እዚህ ጋር አሁን ኖራው እና ድንጋይ ተደርጎ ዋናው ግድግዳ ከተሰራ በኋላ ተጨማሪ layer ኦች ተደርጎ የተሰራበት ማለት ነው። የቤቱ አሰራር ግድግዳዎቹ ለምሳሌ ሲሰሩ አምስት layer ያለው መሬት ውስጥ የተቀበረው በምንም የ fruit ዛፍም ሆነ ሌሎችም ዛፎች አልነካናቸውም። ተጨማሪ ዛፎች እንዳውም ያው ቅድም እንዳየነው ዛፎቹን ላለመንካት ህንፃ ነው የቆረጥነው። እናያታለን። አዎ፣ እና ህንፃውን ነው የቆረጥነው ዛፉን ላለመንካት ማለት ነው። አዎ። ስለዚህ ይሄ ክቡር ጠቅላይ ሚኒስትሩ አንዱ እንትን direction የ Green Legacy ውም ሆነ የሌላውም ዛፍን አትቁረጡ፣ ዛፍን ትከሉ more በሚለው ህንፃውን ግን either ቦታ shift ታደርጋለህ፣ ካልሆነ ግን ህንፃውን ይሸርፈዋል። እኛ አሁን ያደረግነው ስንሰራው ህንፃውን ነው የሸረፍነው። ያንን ዛፍ ለአንድ ዛፍ ብለን ህንፃውን ነው የቆረጥነው። እንደምታዩት እነዚህ ድንጋይ በጣም ሩቅ ማክሰኝት ከሚባል ቦታ ነው እያመጣን ተመርጦ ነው በእጅ የተሰራው። ይሄ ከአንድ ዓመት በላይ መሬት ውስጥ ተቀብሮ ተቀምጦ ነው ይሄ የምታዩት ኖራ እዚህ ጋር አሁን ኖራው እና ድንጋይ ተደርጎ ዋናው ግድግዳ ከተሰራ በኋላ ተጨማሪ layer ኦች ተደርጎ የተሰራበት ማለት ነው።
layer ኦች አሉ ያንን ኪነ ህንጻ ቢያንስ ወይ የሚመጥን ወይ የሚሻል ዘመን ለመስራት ታስቦ ነው እሱ
አዎ የተደረገው። Nature ኡን እንዳለ ነው keep ያደረግነው እኛ። ይሄን ቆርጠን ቆርጠን ቤቶቹን መደርደር አይደለም plan ኡ፣ so እንዳለ beauty ው እንዲቀመጥ ተደርጎ የተያዘ ነው ይሄኛው።
Nature ኡ ደግሞ ከዛፉም ከአፈሩም ከድንጋዩ ከዛ import ካደረጋችሁ ድንጋይ ራሱ ከአካባቢው ማክሰኝት ያልከው ድንጋይ ራሱ ብዙ ነገሩ nature ን በጣም የጠበቀ ይመስላል።
አካባቢው በደንብ አድርጎ ነው የተሰራው። እንግዲህ የሁመራው አሸዋ በጣም የተለየ አሸዋ ነው።
የሁመራው አሸዋ ደስ የሚል texture ነው ያለው።
አዎ፣ ይሄ በጣም ለየት ያለ አሸዋ ነው። እዚህ ጋር ያለው አሸዋ ይሄ all the way ከዚህ እዛ በዚህ ባለው የ uncertainty ችግር አሸዋውን ይሄን ለማምጣት ቢያንስ 4 ቀን 5 ቀን ይፈጃል ደርሶ ለመምጣት አንድ መኪና።
ማማሩ texture ብቻ ሳይሆን ደግሞ እንዳልነው እንደ ድንጋይ ሁሉ ከአካባቢው
በቃ ከዚህ እንትና ከዛ ነው አሁን ይሄን የመጣው። ለምሳሌ ቅድም ስነግራቸው የነበረው የቤቱ አሰራር ግድግዳዎቹ ለምሳሌ ሲሰሩ አምስት layer አለው መሬት ውስጥ የተቀበረው አምስት ግድግዳዎች አሉት። በግድግዳ ስንወስደው መጀመሪያ በ shear wall በኮንክሪት የተሰራው አለ። ከዛ በኋላ waterproofing layer አለው። ከዛ በኋላ brick ወይንም በ hollow blocks ሸፍነነዋል።
እንደ ብሎኬት ነገሮች አሉ።
ከዛ በኋላ ደግሞ ያው እንደምታዩት የዚህ አካባቢ የህንፃ አሰራር ስነ ህንፃ በደንብ በሚገልጽ ለአመት ያላነሰ መሬት ውስጥ ተቀብሮ ቦክቶ በደንብ ferment ያደረገ limestone ኖራ የምንለውን የዚህ አካባቢ ገዳማቶችን ብታዩቸው የፋሲል ብታዩ ብዙዎች በእንደዛ ነው የተሰሩት። Once በእንደዛ የተሰራ ለብዙ ዘመን ይኖራል። ለምስጥ አይጋለጥም። ምስጥ መንካት አይችልም። የ lime እንትን የሆነ wall። ስለዚህ ከዛ በላይ ደግሞ maintenance ም maintenance free ነው። Ongoing maintenance ኡን cut ያደርግልናል። የውጭው አይሰለችም እና ኢትዮጵያዊ መልክም እንዲሰጠው ተደርጎ የተሰራ ነው። ግን ያ መሬት እና አሁን የኛ ሲመጣ ከውጭ ያለችዋን ይችን ብቻ ታያለ። ከውስጥ በኩል ሌላ በ mesh ተደርጎ እንደገና ሌላ wall ሌላ layer አለ ፕላስተር የተደረገበት እና ያንን በጅፕሰም ደግሞ የተሰራው ምናምን ሌላ wall አለ ከውስጥ ደግሞ እንደገና። ታሪካችንን ዝም ብለን ታሪክ ታሪክ ቅርስ ቅርስ ምናምን ብለን ብቻ ማውራት ሳይሆን በዘመን ትንሽ ዘመናዊነትን functionality ን እና ጥንካሬንም
ያነሰ ነገር እንዴት እንሞክራለን? ሰርተዋል እነሱ ዘመናዊ።
ምክንያቱም ለመሰለ የምንሰራው ለዛሬ አይደለም። ሁሌ እንደሚሉት ክቡር ጠቅላይ ሚኒስትሩ አንድ ነገር ስትሰሩ ለዛሬ ብላችሁ አትስሩ። የምትሰሩት ነገር በሙሉ ትናንትን የሚያሳይ ዛሬን የሚኖር ተሻግሮ ነገን ደግሞ የሚያመላክት በጣም visionary የሆነ እንትን ነው የሚሰጡ በቃ ሁልጊዜ። እና ልክ እንደዛ አድርጋችሁ ነው መሄድ ያለባችሁ። የምትሰሩ ስራ ደግሞ በዋጋ፣ በጥራት፣ በጊዜ መለካት አለበት። ሶስቱንም ባጣጣመ መልኩ quality compromise ማድረግ አይቻልም። ጊዜ መለጠጥ አይቻልም። በአጭር ጊዜ ሁሉም ፕሮጀክቶች እንደምታውቁት አሁን የኛ የምንይዛቸው ፕሮጀክቶች በአጭር ጊዜ ውስጥ ማለቅ አለባቸው። ብዙ ህንፃዎች እንደምታዩት 13 ዓመት፣ 16 ዓመት፣ 20 ዓመት የመቆም ልምድ ነው ያለው። ይሄ የኢትዮጵያ ብቻ አይደለም፣ አፍሪካ ውስጥ እኔ ብዙ አፍሪካ ሀገር ውስጥ ሄጃለሁ።
Project management አንዱ headache ስለሆነ
አዎ፣ እና አስቸጋሪ ነው እንደዚህ አይነት ነገሮች ስለሚደረጉ። ይሄ ምንድነው እንግዲህ project management in general በለው እንጂ guidance ነው፣ አመራር ነው። እኛ እሳቸው ከዛ በእንደዚህ አይነት ነገር guide ባረጉን ባይመሩን እኛ ምን ፕሮጀክት እንሰጣለን፣ ለ contractor ትሰጥና በአመት የሆነ ጊዜ ትመጣና ልገምግም እስቲ ምናምን ትላለህ። አብዛኛው ነገር ተበላሽቷል። ከዛም እያለ በጀቱ ይጨምራል፣ inflation ይመጣል፣ የመሳሰሉት ነገሮች። Then ምንድነው መጨረሻው? ፕሮጀክት ይጀመራል፣ አያልቅም። ሰውን ምንድነው ባለበት የሚያስቀረው ወይንም በቃ የሚያቆመው ብለህ ብትል አንዱ እርካታ ነው፣ መርካት ነው። ምን ሰርተን ነው የምንረካው? ገና እኮ ይሄ እኛ ባለን resource፣ ባለን ጊዜ፣ በነበረን ጊዜ፣ ኢትዮጵያ በሰጠችን ነገር፣ ወላጆቻችን እኮ ምንም ሳይኖራቸው ሳይማሩ ባስተማሩን ምን ሰራን እኛ? አልሰራንም፣ ምንም አልሰራንም። ስለዚህ አዎ፣ እኔ አሁን እሱን የተለየ በግሌ
ግን እንደ ሰው እንትን ማድረግ አለብን።
በግሌ በቃ እንደው wow ይሄንን accomplish አደረግኩ ብዬ የሚያኩራራኝም የሚያረካኝም ነገር አይኖርም። ነገር ግን የሚያስደስተኝ ግን ነገር አለ። ይሄ ነገር የዛን ያህል ድካም ተደክሞበት ነገ እንደዚህ ሰዎች መጥተው ሌላም ቦታ ያለኝን experience እንደው እንደ ምሳሌ ብነግርህ፣ እኔ አሁን እንጦጦ ሲሄድ ወይም ፍሬንድሺፕ ሲሄድ፣ ዩኒቲ ፓርክ ውስጥ ሲሄድ፣ አሁን ለአንዳንድ ነገሮች እንደዚህ አንዳንድ እንትን ኖሮም ወይም ራሴ እንደዛ ሲሄድ በጣም የሚያረካኝ ነው የሚያስደስተኝ። እኔ አሁን ፓርክ ውስጥ መዝናናቴ በዛ ውስጥ መሄድ አይደለም፣ ሰው ሲደሰት ማየቴ ነው። ሰው እንደዛ enjoy ሲያደርገው ያ ነገር ለዚህ መብቃቱ እና አንዳንዴም ጥያቄ እጠይቃለሁ። ምን ነበረ ይሄ በሀገሩ ሁሉ ነገር እያለው የት ነበር የሚሄደው የሚል ጥያቄ ሁሉ ትጠይቅና በጣም ነው እንጂ አለመስራታችንን እኮ ነው። ሁሉም ሰው የአንድ ሰው ግዴታ አይደለም። አየህ፣ እንደዚህ ነገር መታሰብ ያለበት ወይ ስልጣን ላይ ያሉ ወይ የመሪው ወይ የምናምን፣ እያንዳንዱ ዜጋ፣ እያንዳንዳችን እንደ ዜጋ ግዴታ አለብን። ግዴታችን እየተወጣን ነው ወይ ነው ጥያቄው መሆን ያለበት። አልተወጣንም። ለምን አሁን ይሄን የከሌ ብቻ ስራ ተብሎ ከሌላ የሚጣል አይደለም። አሁንም ያየነው የብዙ ሰው contribution፣ እኔ ያ ሁሉ 3000 ሰው ባይሰራ፣ ገንዘብ ያዋጡ ብዙ ኩባንያዎች፣ ብዙ ግለሰቦች አሉ። እነሱ ባያዋጡ፣ እንደዚህ እንደዚህ አይነት ነገር ባይደረግ እንዴት አድርገህ ትሰራዋለህ? ብትፈልግም አትችልም። So የግድ ያ ነው እኮ አሁንም ደግሜ የምመጣበት። እኔ በሌላ መንገድ የተለያየ ትርጉም ሊኖረው ይችላል፣ ግን መደመር የሚለው ነገር የሚመጣው ሲሉም እኮ በደንብ የገባኝ understand ያደረኩትም በዛ ነው። በተግባር የምታየው ነገር ነው። እያንዳንዷ ነገር ተደምራ ነው ይሄን ዛሬ የምናየውን ነገር ልናይ የቻ።